Home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ከኛ ጋር ቆይታችሁን ስለምታደርጉ አድምጦታችሁንም ስለምትሰጡን ከልብ እናመሰግናለን። የካርሎስ ባሌባ እና የማንቸስተር ዩናይትድ ሁኔታ የሚሳካ አይመስልም በዚህኛው የዝውውር መስኮት። ምክንያቱም ብራይተን ተጫዋቹን የመሸጥ ምንም አይነት ፍላጎት የለውም። እስከሚቀጥለው ውድድር ዓመት ከተጫዋቹ ጋር መቆየት ይፈልጋል እና ማንቸስተር የተለያዩ ስሞችን ወይም የተለያዩ ፊቶችን እየተመለከተ ነው ተብሏል። እነማን ናቸው የሚሉትን ብቻ እንቃኛለን። ስለ ተጫዋቾቹ ከፍ ያለ profile እንዲሁም ስላሳለፉት season፣ በተጨማሪ ደግሞ ስለ ዝውውር ባህሪ ጉዳይ አናነሳም ብዙ፣ ብቻ የምናነሳው እነማን ናቸው፣ በየትኛው ክለብ ውስጥ ይገኛሉ፣ የመሳካት እድላቸውና ያጨዋወት ዘይቤያቸውን በጥቂቱ እንመለከታለን ማለት ነው። አራት ስሞችን ለእናንተ ይዘን መጥተናል። አንደኛው አንሄሎ ስቴለር ነው። በትልልቅ ክለቦች ሲፈለግ የነበረ ተጫዋች ነው። ስለሱ እናነሳለን። ሉሲያኖ አጉዌሜ እንዲሁም የሲቪያ አማካኝ ስፍራ ተጫዋች፣ በሊጉ ስሙ አሁን በደንብ እየተሰማ የሚገኘው አዳም ዋርተን እንዲሁም ሞርታን ሆይሉንድን፣ እነዚህን አራት የአማካኝ ስፍራ ተጫዋች እንዲሁም ደግሞ ገበያው ላይ የሚገኙ ተጫዋቾችን እንቃኛለን። ማንቸስተር በየትኛው ላይ ትኩረት ሊያደርግ ይችላል ብለን እናነሳለን። ትልልቅ የዝውውር ዜናዎች ስለ እነዚህ ተጫዋቾች አልጻፉም፣ ግን ለማንቸስተር ዩናይትድ ለማንቸስተር ከተማ የሚቀርቡ tabloid ኦች እነዚህን ስሞች እንደ አማራጭ እያቀረቡ ነውና ወደ እናንተ ማድረስ ፈልገናል። ይዘንላችሁ መጥተናል። ቆይታችሁን ከኛ ጋር አርጉ። Subscribe ማድረጋችሁ፣ like ማድረጋችሁ እንዲሁም ደግሞ የሀሳብ መስጫው ላይ የትኛው ተጫዋች ላይ ማንቸስተር ዩናይትድ focus ቢያደርግ ትመርጣላችሁ የሚለውን ከሰማችሁን በኋላ ጻፉልን። አብራችሁን ስለምታመሹ ከልብ እናመሰግናለን። የማንቸስተር ዩናይትድ የአማካኝ ፍለጋ ግልጽ ነው። ባለፉት 2 ወራት የዝውውር መስኮት በቆየባቸው ጊዜያት ሁሉ ከአማካኝ ጋር የማንቸስተር ዩናይትድ ስም ሲያያዝ ነበር። በቅርቡ ደግሞ ከካርሎስ ባሌባ ጋር በጣም tough ከሆነው ድርድር ጋር ስሙ ሲያያዝ እንደሰነበተ ይታወቃል። የመጀመሪያው የሊግ ጨዋታ ከአርሰናል ጋር ሲከናወን ደግሞ ማንቸስተር ዩናይትድ እንዴት አማካኝ እንደሚያስፈልገው በግልጽ የሚጠቁም ነገር ተመልክተናል አይደለ? እንግዲህ የዝውውር መስኮት 2 ሳምንታት ብቻ ነው የሚቀሩት። ስለዚህ ማንቸስተር ዩናይትድ በእነዚህ 2 ሳምንታት ውስጥ ለዘብተኛ እንዳይሆን የሚያስችል የ performance ጉዳይ ነበረ በአማካይ ስፍራ ላይ ብቻ ማለት ነው። እርግጥ ነገ ማለዳ ላይ በማንቸስተር ዩናይትድ የፕሪሚየር ሊግ የመጀመሪያ ጨዋታ ከአርሰናል ጋር ምን ተመለከትን ብለን ታክቲካዊ ጉዳዮችን፣ ለሚቀጥለው ጨዋታ ደግሞ ምን መሻሻል አለበት ለፉልሃሙ ጨዋታ የሚሉትን ጉዳዮች እናነሳለን። ከአሰልጣኝ ሩበን አሞሪም የጨዋታ አቀራረብ፣ ከአልታይ ባይንደር አንዳንድ በጣም ብዙ ሰው ያልተመለከታቸውን hidden የሆኑ ቁጥራዊ መረጃዎችን እንዲሁም ደግሞ ከብሩኖ ፈርናንዴዝ አጠቃላይ ከአዲሱ የፊት መስመር ጋር ተደራርቦ አዳዲስ ነገሮች እናነሳለን ወይም ደግሞ እንወያያለን። ነገ ማለዳ የምንለቀው ቪዲዮም እንዳያመልጣችሁ። ከስሜት ወጥተን በጣም በተረጋጋ፣ ምክንያቱም ጨዋታው ካለፈ 2 ቀኖች ስለተቆጠሩ ማለት ነው፣ እንነጋገራለን እና ያ ጨዋታ ከጠቆሙት ነገሮች አንዱ ማንቸስተር ዩናይትድ አሁንም አማካኝ ስፍራ ላይ aggressive መሆን እንዳለበት ነው። እንግዲህ ካስሜሮ 33 ዓመቱ ነው የሚገኙ። በ33 ዓመታቸው አንዳንድ ተጫዋች ጥሩ ሊጫወቱ ይችላሉ። ለብራዚላውያን ግን 33 ዓመት ትልቅ እንደሆነ ይታወቃል። ምክንያቱም ሰውነታቸውን ከመጠበቅ አንጻር ብዙ የሚነገር እና ደግሞ ለብዙ ዓመታት በትልቅ ደረጃ የተጫወተ ተጫዋች ስለሆነ ሙሉ physical ኡ እንዳጣ መናገር እንችላለን። ከብሩኖ ፈርናንዴዝ ጎን የሚሰለፍ ተጫዋች በጣም አስፈላጊ ነው እና የካርሎስ ባሌባ በጣም tough የሆነው ድርድር እንዲሁም ደግሞ ብራይተን የመሸጥ ፍላጎት ባለመኖሩ ምክንያት ለድርድር ለማንቸስተር ዩናይትድ አለመመቸት ወደ 120 ሚሊዮን ዩሮ በላይ ወይም ደግሞ ወደ 100 ሚሊዮን ፓውንድ አካባቢ መጠየቁ ድርድሩ ለመቋረጥ ጫፍ እንደደረሰ እየተሰማ ነው የሚገኘው። አሁን ከማንቸስተር ዩናይትድ ጋር አራት ስሞች በደንብ ይያያዛሉ። Deep የሆኑ ጉዳዮችን አናነሳም፣ ግን እነማን ናቸው የሚሉትንና ጥቂት ነገሮቻቸውን እናነሳለን። አንሄል ስቴለር፣ እሱን ስም በደንብ ከዚህ በፊት ሰምታችሁታል በዚህ ክረምት ብዬ አስባለሁ። ከትልልቅ ክለቦች ጋር ብዬ አስባለሁ። በጣም ድንቅ talent ነው ይሄ የ24 ዓመት ጀርመናዊ የአማካኝ ስፍራ ተጫዋች ማለት ነው። ሙኒክ የልጁ በጣም ቀጥተኛ ፈላጊ ነበረ። ፈላጊ ብቻ ሳይሆን እንደሚያስፈርሙት በጣም እርግጠኛ ነበሩ። እናም ተጫዋቹ በክረምቱ የዝውውር መስኮት ወደ ሙኒክ ማምራቱ የሚጠበቅ ጉዳይ ነበረ።
ባየር ሊቨርኩሰን በፍሎሪያን ቨርዝ እንዳደረገው ሁሉ ስቱትጋርት በሙኒክ ላይ እንደዛ ማድረግ ችሏል። ምንድነው መሰላችሁ የተፈጠረ? ሙኒክ በጀርመን ሊግ ውስጥ የሚሳተፉ ተጫዋቾች የኔነት ስሜት አለው ወይም ደግሞ በቀላሉ እንደሚያስፈርማቸው ማመን። እርግጥ ለአመታት እንደዛ አድርጓል። ከቦሩሲያ ዶርትመንድ፣ ከባየር ሊቨርኩሰን፣ ከሻልካ የፈለገውን ተጫዋች፣ ከሃምቡርግ ጨምሮ የፈለገውን ተጫዋች ሲወስድ ኑሯል እና ፍሎሪያን ቨርዝን እንደ በቀላሉ እንደሚያስፈርሙት ማሰባቸው ባየር ሊቨርኩሰኖችን በጣም አናዷቸው ለነሱ ላለመሸጥ ሲወስኑ ተመልክተናል። አንሄል ስቲለርንም እንደሚያስፈርሙት እርግጠኛ ሆኖ እንደ ራሳቸው ተጫዋች የጀርመንና ለሙኒክ ቅርብ የሆኑ የሙኒክ ጋዜጦች ሲያወሩ ስቱትጋርዶች በጣም ተበሳጭተው ነው ድርድሩን ያቋረጡት ነው የተባለ። በተለይ ደግሞ official የሙኒክ ያልሆነን ተጫዋች፣ የስቱትጋርት የሆነን ተጫዋች እንደራሳቸው ስም እየጠቀሱ ማውራታቸው በጣም አበሳጭቷቸው ለሪያል ማድሪድ ለመሸጥ ወሰኑ። ሪያል ማድሪድ ተጫዋቹ ፈላጊ ነበረ። ይኸውም ሪያል ማድሪድ ተጫዋቹ ፈላጊ መሆኑ ከተሰማ በኋላ በክረምት ገና የዝውውር መስኮት ከመከፈቱ በፊት የአመቱ season እንደተጠናቀቀ international break እንደነበር ታስታውሳላችሁና በዛ international break በጀርመን ካምፑስ ከአንቶኒዮ ሩዲገር ጋር ተገናኝተው ነበርና ለሩዲገር ጥያቄ አንስተውለት ነበረ ስለ አኔል ስቲለር። እና ስለ አኔል ስቲለር አንቶኒዮ ሩዲገር ሲያወራ በጣም ትደነቃላችሁ። በጣም አስደናቂ ተጫዋች ነው ስቲለር አለ እና በተቃራኒውም ተጫዋች አውቃለሁ አለ እና ሪያል ማድሪድ ከስቱትጋርት ጋር ሻምፒዮንስ ሊግ ባለፈው ዓመት ተገናኝተው ስለነበረ ማለት በጣም አስደናቂ ተጫዋች ነው፣ እርጋታው በጣም ይደንቀኛል አለ እና ጤናማና fit የሚሆን ከሆነ በሚቀጥሉት ዓመታት በጣም አስደናቂ ተስፋ ካላቸው የአማካይ ስፍራ ተጫዋቾች እንደ አንዱ ነው ብሎ ሲያደንቀው ሰምተናል። ባለፈው የውድድር ዓመት ዲኤፍቢ ፖካልን ስቱትጋርት ሲያነሱት በጣም ወሳኙ ተጫዋች እሱ ነበር። በአውሮፓ አማካኝ የሚፈልጉ ክለቦች በሙሉ ስሙ ሲያያዝ ነበር። ለምሳሌ በእንግሊዝ አርሰናል የአማካኙ ማርቲን ዙቢሜንዲ ዝውውር ባይሳካ ኖሮ አንሄሎ ስቲለርን ያስፈርሟል። በጣም technical አማካኝ የሚፈልጉ ክለቦች በሙሉ ሲፈልጉት ነበር። ለምሳሌ ባርሴሎና መመልከት እንችላለን። ባርሴሎና ቶማስ ፓርቲን ዝውውር ካልተሳካ በኋላ ወይም ደግሞ ቶማስ ፓርቲ ወደ ቪያሪያል ካመራና ብዙ የፍርድ ቤት case ኦች ከተያያዘ በኋላ ወደዚህኛው ተጫዋች ዙረው ነበረ። ግን በፋይናንስ ጉዳይ ያስፈረሟቸውን ተጫዋቾች እንኳን ያስፈረሟቸውን ተጫዋቾች ማስመዝገብ ባለመቻላቸው በሊጉ ከዚህ ዝውውር ወጡ እንጂ እሱና እሱም ይፈልጉታልና technical አማካኝ የሚፈልጉ ክለቦች በሙሉ አንሄሎ ስቲለርን ይፈልጉታል። የጀርመን ብሔራዊ ቡድን የሚቀጥለው ኮከብ ስለመሆኑ ብዙዎች ያወራሉ። እናም ዛሬ ሚዲያዎቹ በቀን የማንቸስተር ዩናይትድ አማራጭ እንደሆነ ወይም የማንቸስተር ዩናይትድ ሰዎች scan እያደረጉት እንደሆነ እየተዘገበ ነው የሚገኙ። ከዝውውሩ ከ45 ሚሊዮን ዩሮ እስከ 34 ሚሊዮን ፓውንድ፣ ከ45 ሚሊዮን ዩሮ እስከ 34 ሚሊዮን ፓውንድ አካባቢ በሁለቱ ውስጥ ያለ፣ በፓውንድና በዩሮ ነው የነገርኳችሁ፣ ተመሳሳይ digit ኦች ናቸው። ማንቸስተር ዩናይትድ በዚህ ሊያገኘው ይችላል ተብሏል። ይህን ጀርመናዊ international ተጫዋች አንድ ጥያቄ ውስጥ ለእኔ የሚያስገባብኝ እንግዲህ tactical breakdown አልሰራንም፣ ግን ደግሞ በጣም ጥቂት offensive አማካይ ነው እና እንዴት ከብሩኖ ፈርናንዴዝ ጋር ይጫወታሉ የሚሉ ጥቂት ጥያቄ ውስጥ ሊያስገባ የሚችል ጉዳይ ነው። መልኩን ስትመለከቱት በጣም ትልቅ ሰው ይመስላል፣ ግን ገና 24ኛ ዓመቱ ላይ የሚገኝ የአማካይ ስፍራ ተጫዋች ነው። አንዱ ስሙ እየተያዘ ከሚገኙ ከዚህኛው ጋር ነው። ሁለተኛው ሉሲያን አጉዌሜ ነው። እዚህ thumbnail ኡ ጋር ፎቶን አላካተትነውም፣ ግን ማንቸስተሮች ከሚፈልጓቸው ተጫዋቾች አንዱ ይህን ፈረንሳዊ የአማካኝ ስፍራ ተጫዋች ነው። ይሄኛውም 23 ዓመቱ ላይ ነው የሚገኘው፣ የሲቪያ ተጫዋች ነው። ባለፈው የውድድር ዓመት በሲቪያ፣ ሲቪያ ራሱ እንደ ክለብ ጥሩ ዓመት ባያሳልፍም በሲቪያ በስታዲዮ ራሞን ሳንቼዝ ፒዥዋን በጣም ጥሩ ከተጫወቱ ተጫዋቾች አንዱ ሉሲያን አጉዌሜ ነው። 35 የሊግ ጨዋታዎችን ከ38ቱ አድርጓል። በሶስት አጋጣሚዎች ብቻ ነው መጫወት ያልቻሉ። የኢንተር ሚላን አካዳሚ ውጤት ነው። ግን ኢንተር ሚላን ለሲቪያ ሸጠው። ኢንተር ሚላን ለሲቪያ ከመሸጡ በፊት ለስፔዚያ፣ ከዛ ለስታንድ ብሬስት፣ ለትሮይስ፣ ለሁለት የፈረንሳይና ለአንድ የጣሊያን ክለብ በውሰት ሰጥቶት ነበረ። ከዛ በኋላ ግን ወደ በቋሚ ዝውውር ወደ ሲቪያ ከመጣ በኋላ በጣም አስደናቂ ውድድር ዓመት ነው ከሲቪያ ጋር ያሳለፈው። 35 ሚሊዮን ዩሮ release clause ነው ወይም ደግሞ የውል ማፍረሻው ነው። ይኸውም ብዙዎቹ ከባሌባ ጋር ያመሳስሉታል። አንድ ከባድ ነገር የሚሆነው አንደኛም አንድ የውድድር ዓመት ብቻ ነው ጥሩ የተጫወተ ገና የታየ፣ ሁለተኛም በሊጉ ውስጥ እንደመጣ ስክት ለማለቱ እርግጠኛ አይደለንም። ልክ እንደ ካርሎስ ባሌባ ማለት ነው እንጂ ከካርሎስ ባሌባ ጋር የሚያገናኛቸው ወይም የሚያመሳስላቸው በጣም ብዙ ነገሮች ነው ያሉት። በተለይ ደግሞ ብሩኖን ለመሰለ offensive player በአማካኝ ስለሚጠቀም ማንቸስተር ዩናይትድ እንደ ሉሲያን አጉዌሜን ተጫዋች በጣም አስፈላጊ ይመስለኛል። ሌላው በማንቸስተር ዩናይትድ ራዳር ውስጥ ካሉ ተጫዋቾች አንዱ ሉሲያን አጉዌሜ ነው። ሌላው ሁለት ተጫዋቾችን ላንሳላችሁ። አዳም ዋርተን፣ የአንተ ምርጫ ማን ነው የምትሉኝ ከሆነ አዳም ዋርተን ነው የምላችሁ። ይህን የ1 ዓመት እንግሊዛዊ የአማካይ ስፍራ ተጫዋች በደንብ ሲበዛ ማደንቆ አይነት ተጫዋች ነው። ባለፈው የውድድር ዓመት ማንቸስተር ዩናይትድ ለዚህ ተጫዋች ጥያቄ አቅርቦ ነበረ።
ከማኑኤል ኡጋርቴ ዝውውር በፊት አዳም ዋርተንን ነበረ ቴንሃግም ሲፈልጉት የነበረና ማንቸስተር ዩናይትድ በ scouting report ውስጥ ከሚያውቃቸው ተጫዋቾች እንደ አንዱ ነው። 60 ሚሊዮን ፓውንድ አካባቢ ይጠይቅበታል ይባላል። ባለፈው ውድድር ዓመት ማንቸስተር ዩናይትድ ሲጠይቅ 70 እስከ 80 ሚሊዮን ዩሮ ጠይቀውበት ነበረ። አሁንም ተመሳሳይ ሂሳብ ነው ይጠይቃሉ ተብሎ የሚገመተው። በጣም promising የሆነ talent ነው። የብላክበርን አካዳሚ ውጤት ነው። February 2024 ነው ወደ ፓላስ የመጣ። ከ5 ዓመት ከግማሽ ኮንትራት ፈርሟል ለፓላስ February ከመጣ በኋላ። ያ ማለት እስከ 2029 ድረስ ኮንትራት አለው ማለት ነው። 18 ሚሊዮን ፓውንድ ነበር ያኔ ከብላክበርን ወደ ሲመጣ የወጣበት ገንዘብ ማለት ነው። በመጣበት የመጀመሪያ ዓመት እንግዲህ ግማሽ season ላይ ነው የመጣ፣ በ January ዝውውር መስኮት ማለት ነው። 2023 24 season ላይ 15 የሊግ ጨዋታዎችን ነው ማድረግ የቻለው በ2023 24 ማለት ነው። ባለፈው ውድድር ዓመት ገና ሊጉ ሲጀምር October ላይ ጉዳት አጋጠመው። ለ3 ወራት ያህል ከጉዳት ተገልሎ ቆየ። በአጠቃላይ 20 የሊግ ጨዋታዎች ነው ማድረግ የቻለ። ግን ፓላስ የኤፍኤ ካፕ ሻምፒዮን ሲሆን የእሱ ስም በጣም አስፈላጊ ነበር። ወይ ደግሞ እንደሱ አይነት አማካኝ ያስፈልጋቸው ነበር። ወይም ደግሞ የኮሚኒቲ ሺልድ ዋንጫን ከሊቨርፑል ሲነጥቁ እሱ በጣም አስፈላጊው ንብረት ነበረ ማለት ይቻላል። በዩሮ 2024 የጋሪ ሳውዝጌት የእንግሊዝ squad ላይ ነበረ ገና በ19 ዓመቱ ማለት ነው እና በጣም promising talent ነው። አይታችሁት ይሆናል እስከ ሰሞኑ ባሉት ጨዋታዎች ብዬ አስባለሁ። በተለይ ደግሞ ከሊቨርፑል ጋር በነበረው የኮሚኒቲ ሺልድ ጨዋታ ላይ በጣም ጥሩ ሲጫወት ነበረ። እሁድ ዕለት ከቼልሲ ጋር በነበረው የሊግ ጨዋታ ላይ በጣም አስደናቂ ነው። ከየትኛውም አማካኝ ጋር፣ ከካማዳ ጋር የሚሰለፍ፣ ከሁዝ ጋር የሚሰለፍ በፓላስ ውስጥ በጣም ድንቅ ተጫዋች ነው አዳም ዋርተን። አንድ ትልቅ ነገር slow ነው የሚመስለው ወይም ደግሞ ቀስ ያለ ተጫዋች ነው የሚመስለው፣ ግን በጣም አስደናቂ passer አለው። Tackler አይደለም፣ tackle የሚወርድ አይነት አማካኝ አይደለም፣ ግን ኳስ የመቀበል፣ ማንቸስተር ዩናይትድ ውስጥ ያለ ኳስ የመቀበል ችግር በአማካኞች የሚስተዋል ነገር አዳም ዋርተን ላይ በፍጹም አትመለከቱም። በጣም initiative ወስዶ ኳስ የሚቀበል አይነት passer የሆነ አማካኝ ነው። ጥቂት እንዳልኳችሁ የ tackle ጉዳይ ልታነሱበት ትችላላችሁ። ለዛ ነው የፓላሱ አሰልጣኝ ግላስነር የሚያሰልፉት ከአንዳንዴ offensive ከሆኑ ተጫዋቾች ጋር ነው፣ ከሂውዝ ምናምን አይነት ተጫዋቾች ጋር ነው። ግን ከካማዳም ጋር፣ ካማዳ በጣም offensive player ነው። ከካማዳም ጋር ሲሰልፍ ተመልክተዋል። ግን defensive ከሆኑ ተጫዋቾች ጋር ብዙ ጊዜ ጊዜውን ያሳልፋል። ሌላኛው ብዙ ሰምታችሁታል፣ በክረምቱ ብዙም ሰምተነዋል። ሞርተን ሆይሉንድን። ሞርተን ሆይሉንድ የቀድሞ የሮብን አሞሪም ቡድን ስፖርቲንግ ሊዝበን አባል ነው፣ የቡድን አባል ነው። እስከ 2026 የሚቆይ ኮንትራት አለው። እስከ 2028 I mean ይቅርታ፣ ኮንትራት አለው። 26 ዓመት ሆኖ የሚገኝ Danish አማካኝ ነው። ምንም ጥያቄ የለውም። ለ Danish እንኳን ለዴንማርክ ብሔራዊ ቡድን በ19 ጨዋታዎች ውስጥ መሰለፍ የቻለ international ልምድ ያለው ተጫዋች ነው። ጣሊያን ከነበረበት ጊዜ ይልቅ ወደ ስፖርቲንግ ከመጣ በኋላና ከሮበን አሞሪም ስር ላይ ከሰለጠነ በኋላ በጣም አስደናቂ ተጫዋች ነው። በጣም ረጋ ያለ ነው። ካፕቴን ነው። በጣም leader ነው። 58 ጨዋታዎችን ባለፉት 2 ዓመታት ሊዝበን back to back የሊግ ሻምፒዮን ሲሆን መጫወት የቻለ፣ ከ50 እስከ 60 ሚሊዮን ዩሮ ይጠይቅበታል ተብሎ ይገምታል። ይሄ Danish አማካኝ ሌላኛው የማንቸስተር ዩናይትድ ፍላጎት ነው። ግን በ social media የዚህ ተጫዋች ወደ ማንቸስተር ዩናይትድ መምጣት ብዙ አይወደድም። እንደ አንድ የሚጠቀሰው ነገር በግራ እጁ ላይ የአርሰናል ሎጎ ተነቅሷል። በልጅነቱ የአርሰናል ደጋፊ ነበረና እስካሁን ያለ የአርሰናል ሎጎ አለበት ይባላል። እንግዲህ እርግጠኛ አይደለሁም፣ ፎቶዎችን ተመልክቻለሁ። እንግዲህ edit የሆኑ ምን ይሁን አላወቅኩም እና ብዙም research አላረኩም፣ ግን እጁ ጋር አለበት የአርሰናል ሎጎ ይባላል እና የማንቸስተር ዩናይትድ ደጋፊዎች social media ላይ እንዲመጣ አይፈልጉም። ግን ብዙ ልምድ ያለው፣ በጣም ቀስ ያለ፣ ለማንቸስተር ዩናይትድ አይነት አማካኝ የሚሆን energy ም ደግሞ ያለው አይነት ተጫዋች ይመስለኛል። በተለይ ለብሩኖ አይነት in and out ለሆነ አማካኝ ቦታውን ቶሎ ቶሎ ለሚቀይር፣ ቁሞ ረጋ ብሎ መጫወት የሚችል፣ እንዲሁም ደግሞ የአሰልጣኙን የሮበን አሞሪም ታክቲክ የሚያውቅ አይነት ተጫዋች ነውና የማንቸስተር ዩናይትድ የአማካኝ ራዳሮች በእነዚህ አራት ተጫዋቾች focus አድርጓል። በሚቀጥሉት 2 ሳምንታት ውስጥ ከአራቱ አንዱን በስፋት እንነጋገርበታለን ብዬ አስባለሁ። አዳም ዋርተን፣ ሞርተን ሆይሉንድ ወይም ደግሞ ሉሲያኖ ጉዌሜ ወይም ደግሞ አንሄሎ ስቲለር፣ ከአራቱ አንዱን በስፋት እናወራበታለን ብዬ አስባለሁ። ማንቸስተር ዩናይትድ በደንብ aggressive ሲሆን በዝውውሩ ወይም ደግሞ ትልቅ የዝውውር ሚዲያዎች ስለ እነዚህ ዝውውሮች ማውራት ሲጀምሩ በድጋሚ እንነጋገራለን ብዬ አስባለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ። Bye።
Take me.